የምወደው ነው ጥልዬን ቢያሳሰረኝም አሁን ድረስ ችየው ቁጭ ብያለሁ። መፈናፈን አቅቶኝ ቹን ይዞ አጀብ አጀብ የመውደድ ነገር ሲሰማ ጅብ።
በጣም ቁጥብ ልጅ ነኝ፣ ከቤት የማልወጣ፣ ልዩ ምልክቴ ግንባሬ መላጣ ምናምን።
አይደለም።
ሄደች አሉኝ ጋራ ጋራውን ነፋሻውን።
አመሰግናለሁ።
ሰሌ እያየህ ነው አይደል? ልጅ አቆመች።
ፈራ ፈራ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ ቁራሌው ቁራሌው አባይ ቲቪ ቁራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ።
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ዘዶ።
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቼ አልሆነልኝም። ደግሞ ልዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
ዜዶ እናንተ አረፍ በሉ።
እሺ።
እናንተ አረፍ ዜዶ እሱ ጋር ቆመ
ዜዶ በጣም ይወዱታል።
እሺ።
ለብቻው በልላቸው እስቲ።
ጣቢያው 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 ይሄ አይደለም፣ ይሄ ሽማግሌ ነው።
ክቡራትና ክቡራን ተመልካቾቻችን እነሆ ቀጠሯችንን አክብረን ተገኝተናል። ዋሸው እንዴ ተጀምሯል። ዋሸው እንዴ ተጀምሯል። በቅድሚያ እንግዶቻችንን እንጋብዛለን። ጥሌና ማርቆስ እንግዳችሁን ጋብዙ።
እኛ እንግዳ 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 ኧረ ሞቅ ያለ ጭብጨባ።
አዎ። ጋብዙ። አዎ ጋብዙ።
እንዴ በእንትን ሄደን ይኸው በኤንቲኦ።
ተስማሙ፣ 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 ተግባቡ። መጀመሪያ አይ የሚመጣው እንግዳ የባሰ እንዳያጋጫችሁ ተግባቡ።
እሱ ላይ ጥሩ ይሄ ጥሩ ሀሳብ።
ተግባቡ። እኔና አባቴን ተግባብተን ነው የምንሰራው።
ተወዳጇ TikToker ማርያማዊት ሰለሞን ቦጋለ። ማርያማዊት እንኳን ደህና መጣሽ። እንዴት ናቸው ሁለቱ? ገና ከሆኑ ጥሩ ናቸው።
ጥሩ ነው።
እሺ ስለመጣሽ
ዛሬ ደም ይፋሰሳል።
ስለመጣሽ እጅግ አድርገን እናመሰግናለን። ማርያማዊትን ተቀበሏት በጭብጨባ። እሺ ጋብዙ እንግዳችሁን።
ምን እንግዳ አላችሁ? ዝም ብለው እኮ ነው። በባዶ።
አረ እኛ ደግሞ የምንጋብዘው እንግዳ ቀብራራ ነው። Swagger boy ነው የሚባለው። Swagger boy, you know what I'm saying? Swagger boy, yeah.
ዳጊ እንኳን ደህና መጣሽ። ተወዳጁ TikToker እና YouTuber ዳጊ ኦርተን፣ ዳጊ ኦርተን። እሺ እንግዲህ እንግዶቻችን ማርያማዊትና ዳጊ ስለመጣችሁ ሁለታችሁንም እጅግ አድርገን እናመሰግናለን።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
ዛሬ ተመልካች ሆነው እዚህ የተገኙት Korean Style Brothers ወርልድ ቴኳንዶ ክለብ ናቸው። ቁጥር 1 አዲሱ ገበያ፣ ቁጥር 2 22 ነው። በ0911 04 34 17፣ በ0922 82 72 07 ማግኘት ትችላላችሁ። ማስተር አሸናፊ ቦረና አሰልጣኙ ማለት ነው። ባለፈውም እንግዲህ ተናግረነዋል። የቦረና family የሚባለው በእውነት በዓለም ደረጃ ራሱ በአንድ ቤት ውስጥ 15 ዳን ያለበት ቤት ነው።
ቦረና family፣
ቦረና family፣ ቦረና family። ዛሬም ስለመጣችሁ እጅግ አድርገን እናመሰግናቸዋለን። ወደ ዋሻው እንዴ ከማለፋችን በፊት ጥያቄ ልጠይቃችሁ አደለ?
ይቻላል።
መጀመሪያ ጥላሁን ማርያማዊትና ማርቆስን ልጠይቃችሁ።
ይቻላል።
እስቲ ስለ ጋራ የተዘፈኑ ሶስት ዘፈኖችን ንገሩኝ።
ጋራ ስር ያለሽው
የኔ ብስል ፍሬ አንድ። እሺ።
እሄዳለሁ ጋራ ጋራውን።
አይደለም፣ በራስ ጋራ
ሄደች ጋራ
አዲስ ዜማ ትፈጥራለህ።
ሄደች ጋራ ዞራ ተሻግራ ወንዙን አሸክማ
እሺ፣ ሁለት። ሁለት።
ሶስተኛ ነው።
ሁለት መልሳል። ሶስት።
ጋራ ስር ነው ቤት
ብሏል።
ብሏል።
No፣ ሴቷ የዘፈነችው።
ሴቷን ብላለች።
አይ Remix አድርገው ነው።
ማርያማዊት ደግመው ነው ሰውዬው። ጋራ
ሌላ ጋራ
እንትና
እንደው ኧረ idea ልስጣችሁ። ራሱ እኮ አለው ተሾመ እኮ ጋራ፣ ሌላ ጋራ አለው።
አይደለም አይደለም።
ሄደች አሉኝ።
ጋራ ጋራ ሆነ ነፋሻውን።
አመሰግናለሁ። አመሰግናለሁ። ግን ልጨምርላችሁ የራሱ የተሾመ እኮ አለ።
ኧረ
ያንን ጋራ አቋርጠሽ ማዘነሽ። መልሳችሁታል፣ መልሳችሁታል። ፍልፍሉ ዳጊና ዜዶ ደግሞ ስለ እንስሳ ተጠርቶ የተዘፈነ አምስት ዘፈን።
እኔ የጠበኩት ስለ ወንዝ ነበር።
ግድ የለም። አይ ያው እንደ እንስሳ ማንኛውም እንስሳ የቤትም የዱርም ሊሆን ይችላል።
ስለ እንስሳ?
አምስት ጥሩ ነው።
ልጆቹን ይዞ አጀብ አጀብ የመውደድ ነገር ሲሰማ ጅብ ደግሞ የራሴ ጥፋት።
የመውደድ
ለመጀመሪያ ጊዜ ሙዚቃ ከመጨረሻው የጀመረው ከመጨረሻው። እሺ አንድ እሺ ሸማኔ አቦ ሁለት አሪፍ እሺ።
አንበሳ አገሳ
አንበሳ
አንበሳ አገሳ።
ሶስት እሺ።
ሶስት ነው የተጠየቀው።
አምስት ነው ያልኩት።
አምስት ነው?
እንስሳ ስለሆነ ብዙ ነው።
እሺ ወፌ ብረሪ ብረሪ ምናምን የእንትናን ነገር ንገሪኝ ወፌ በረሪ ምናምን አለ።
እኮ በለዋ በለው በለው።
እንስሳ ነው የተባለው።
ናፈቀኝ የኛ ቤት ጨዋታ ቁርስ ምሳ እራቴ የምዬ ፈገግታ ዘመዳ
ወፍ የለም እንስሳ የለም።
ቆይ አለ።
የለውም።
አንተዬ የጠጁ ቤሌ ላይ ጠና ቤላ ሰክሮ ሳይጣላ እምዬና ከብቶቹ ምናምን ምናምን።
እንሰጣለን። አራት አንድ ይቀራል።
አንድ አግኝቻለሁ።
አንድ ይቀራል።
አንድ ቀረ።
ቆይ ዳጊ
አንበሳ ቀነኒሳ።
አንበሳ ነው ብሏል።
ተብሏል። አንበሳ ሌላ ነገር ጥራ።
አይ
አንተ ውሻ፣ ላም፣ ዶሮ፣ ፍየል ምናምን የላችሁም?
የለም እንዴ?
አንድ አንድ
አለ።
ፈለፈለ ፍየል።
መጥቶ እኮ ነበር።
ኩኩሉ ኩኩሉ
እሺ።
ያው ኩኩሉ ዶ
ሲለያየን አብረን አድረን ጥለሽብኝ ያንን ጣፋጭ ጥርን የምንለያይ በምሽቱ አይታል አይታል ያሰኛል ናፍቆት ካለባ
የታለ?
ከረባቱ።
ነጋትን ሊያበስሩ ኩኩሊ ሲል ዶሮ።
በጣም አሪፍ፣ በጣም አሪፍ። አንዳንድ ነጥብ አግኝተዋል። አንዳንድ ነጥብ አግኝተዋል። እንደው ለዚህ ጥረታችሁ
እግዚአብሔር ይስጥ።
410 ኪሎ ሜትር ከሊሙ ገነት 410 ከአዲስ አበባ 410 ኪሎ ሜትር ርቀት ከሊሙ ገነት አለማየሁ ተረፈ ስጦታ ይዞልን መጥቷል። አዎ እስቲ በጭብጨባ እንቀበለው፣ በጭብጨባ እንቀበለው። እሺ አለማየሁ ተረፈ 410 ኪሎ ሜትር አቋርጦ ከሊሙ ገነት ወደ አዲስ አበባ መጥቷል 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 መጥቷል። እስቲ አጠር አድርገህ መልእክት አስተላልፍልን። ምን ይዘህልን እንደመጣ ንገረን።
እሺ፣ አለማየሁ ተረፈ እባላለሁ። ከጅማ ዞን ሊሙ ኮሳ ወረዳ ከሊሙ ገነት ከተማ ነው የመጣሁት። ዋሸው እንዴ እና አባይ ቲቪ የትም የሚዳመጥ እንደ አባይ ወንዝ አገር ተሻጋሪ ስለሆነ መልእክቴንም በዛው ላስተላልፍ፣ ሊሙንም ላስተዋውቅ፣ ሌላም ደግሞ በየቦታ ያሉትን ወገኖችም የማስተላልፈው መልእክት አለ። አባይ ይህን እድል ስለሰጠኝ፣ ዋሸው እንዴ ፕሮግራም አብሶ ይህን እድል ስለሰጠኝ ምክንያትም ስለምትሆኑ ከልብ አመሰግናለሁ። መጀመሪያ ስጦታዬን ልስጥና
መቼም ሊሙ ተብሎ
ያው
ይፈላ ቡና ይፈላ ሻይ ይፈላ ቡና
ይፈላ
ይሄ ሊሙ ገነት በቡናም ትታወቃለች፣ በማር ትታወቃለች። ዛሬ ሊሙ ገነት ከመሆኗ በፊት ሊሙ እናሪያ ይባላል። በ history five ግቤ state ተብሎ አንዱ ሊሙ እናሪያ ነው። ይሄ ደግሞ በአርሶ አደሮች በ53 ሺህ አርሶ አደሮች ተደራጅተው ይሄን ቡና ወደ ውጭ የሚጭኑበት የሚልኩበት ቡና ስለሆነ ሊሙ እናሪያ ቡና በዩኒየኑ ስም ተበርክቶላቸዋል።
ኤክስፖርቱ ቡና ያው ሊሙ።
ኢኮኖሚ ዋልታ
ቡና ቡና የገቢ ምንጫችን
ቡና ቡና
በዓለም ደረጃ ተፈላጊነቱ
እጅጉን የላቀው ቡና ቡና።
Wow፣ በጣም አሪፍ፣ በጣም አሪፍ። እጅግ አድርገን ነው የምናመሰግነው። በጣም ትልቅ ስጦታ ነው። ከዛም ድረስ ይዘህልን የመጣኸው።
በአጋጣሚ ከማርቆስ ጋርም በሆነ አጋጣሚ ተገናኝተን እኔም social media ላይ እንቀሳቀሳለሁና እኔም ለማስተዋወቅ እኔንም ሲያውቁ ዋሸው እንዴ እናንተም በጎ ነገርን እየሰራችሁ ብዙ ሰዎችን እዚህ አቅርባችሁ እያገዛችሁ ስለሆነ ከልብ እናመሰግናለን።
አሌክሶ ስለመጣ እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። በጭብጨባ እንሸኛቸዋለን። በቀጥታ ወደ ዋሸው እንዴ ነው የምናልፈው። ማርቆስ ታሪክ ንገረን።
የፓርላማ ስብሰባ በእኔ ምክንያት ተቋርጧል።
አስነጠሰኝ።
እንዴት?
አይ መቋረጥ
ፓርላማ
የፓርላማ ስብሰባ በአንተ ምክንያት ተቋርጧል።
አዎ።
Okay፣ technician ነበርክ እዛ ውስጥ? Technician ነበርክ፣ የመብራት system ምናምን።
ኧረ አይደለም።
Sound።
ኧረ ፓርላማ ተመራጭ ነበርኩ እኮ እኔ፣ ልዩ ምልክቴ።
አይ ተው፣ ምልክቱን ተውና አሁን እኔ በሱ ላይ ተጨማሪ አንድ ጥያቄ።
Okay፣ ያንተ ነበር ባርኔጣ? ልዩ ምልክት።
አይ አይደለም፣ ባርኔጣ አይደለም። ይሄ
የምን ፓርላማ ነው?
ፓርላማ ነዋ።
አይደለም፣ በየተዋረዱ ፓርላማዎች አሉ። የምክር ቤት ፓርላማ፣
የምክር ቤት።
የትምህርት ቤትም አለ።
አዎ፣ የምክር ቤት።
የምርጫ ቅስቀሳ ምን ነበር?
የኔ
በጣም ቁጥብ ልጅ ነኝ ከቤት የማልወጣ፣ ልዩ ምልክቴ ግንባሬ መላጣ።
አይደለም። እኔ ልዩ ምልክቴ ምላሴ።
ምላስ።
አዎ።
ትራስ የለም።
ከስንት ዓመት በፊት ነው ማርክዬ?
እሺ፣ እኔ የሚመስለኝ technician ሆኖ የቴክኒክ ነገሩን ካቋረጠው ነው እንጂ በማር-
የዜዶን እኔም እጋራለሁ የዜዶን ሀሳብ። Intercom የሚሰሩ የለም።
አይ አይደለም። እኔ በቃ በጠየኩት ጥያቄ ምክንያት ይኸው።
ትሰራ እኮ እኔ አንተን በጣም የብዙ ስራ ባለቤት ስለሆንክ ምናልባት ያ intercom ኡን ትሰራ እንደሆነ እዛ የመነጋገር
ብዙ ብዙ ስራ ስለሚሰራ ህዝቡን ሳይሆን ስራዎቹን ወክሎ ገብቶ ነው።
ገብቶ ሊሆን ይችላል።
አሀ በ material ኡ ነው የምትለኝ?
አዎ።
አይደለም።
በምን ምክንያት ተቋረጠ?
አባል ሆነ።
እጄን አውጥቼ ተናግሬ አዎ።
እኮ ህዝቡ ወክለህ ነው የገባኸው? የትኛውን አካባቢ ያለ?
300 ሰው ወክዬ የመረጠኝን ያመነኝን ውሃ በቧንቧ አስገባልሃለሁ ያልኩት።
የት አካባቢ?
ማርክዬ ወይ ለስራ ምናምን ጉዳይ ኤሌክትሪክ ምናምን እየሰራ የፓርላማ ስብሰባ ሲኖር ባልቦላ አጥፍተህ ይሆን የተቋረጠው?
ወይ። በ material በደንብ አዳምጡኝ። እቃ በማጥፋት speaker ተቋርጦ ምናምን አይደለም። እጄን አውጥቼ ጠጣር ሀሳብ በቃ የሚገርም ሀሳብ ስል ይሄ ሰውዬ እንዲህ ነው እንደ እውቀቴን ታውቁታላችሁ።
ጠጣር ሀሳብ በመለገስ
አውቃለሁ፣ ግን እዛ ስብሰባው ውስጥ ሰው ነኝ አልክ እና ለምን ተቋረጠ?
ጠጣር ሀሳብ።
እንዴ እንዴት
አይ ይቅርታ፣ አይደለም።
ሰው ነኝ አልኩኝ?
ምናልባት ሌላ
እኔ ሰው አይደለም እንዴ? እግዚአብሔር ይኸው አንድ ሁለት እግር፣ አንድ ሁለት እጅ፣ ሁለት አይን ያየው ሰው ነኝ።
ሰሞኑን
ራስህ ትለኛለህ እንዴ?
እውነት ውሸት ንገሩን።
ታጠራጥረኛለህ?
እውነት ውሸት?
ሰውማ እኮ ሰው ነው ግን
ቆይ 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 አንዴ ጥሌ
አይ ሰውማ ሰው ነው ግን መሪው እንደዞረ መኪና ወደ ግራ ትንሽ ተዞረ።
አይ እሱ አውቄ ነው እንጂ ይኸው
ሻንሲ
እንማከር።
ሻንሲ ሰበርኩ።
እኔ ውሸት።
ምን አይነት
ዳጊ ውሸት ነው።
እንዴት እንዴ እንዴት?
በርም አትገባም። ህዝብ ካልወከለ ፓርላማ አትገባማ።
ማርክ ይኸው ና አባቴ።
ህዝብ ሲመርጥ
ምንድን
ግጨኝ፣ ግድ የለም ግጨኝ፣ ምታኝ።
ምኑ?
ምታኝ እጄን።
ለምን እመታለሁ?
ግድ የለም።
አልፈልግም። ደግሞ ሞተ ጦስ ትሆንብኛል።
አንተ ሰው ነኝ ሰው ነኝ።
አየህ አሰብኩ። አየህ ሰው ነኝ።
እሺ እውነት ውሸት?
ውሸት።
ዳጊ?
ውሸት።
ፍልፍሉ?
በእናንተ ልሂድ።
እሺ ውሸት።
በቃ
ምን ነው ብገባ?
ማርቆስ የፓርላማ ስብሰባ በእኔ ምክንያት ተቋርጧል ያለውን ያለምንም ጥርጣሬ ፍልፍሉ ዳጊና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው? እውነት ነው፣ እውነት ነው።
እኔ እኮ ማርክ የጨብጠኝ ያልኩት መልሱን እንዳገኘው ስለገባኝ ነው።
ኧረ እባክህ።
ማርያምን።
ለማንኛውም እስቲ ንገረን ምንድን ነው?
ይገርማቸዋል። ለካ ምክር ቤት ስብሰባ ከዚህ ከ4 ኪሎ ካለው እስከ ቀበሌ ድረስ አለ። የምክር ቤት እንደዚህ መዶሻ አለ ምናምን አለ፣ ህግ ስርዓት አለ። እና በረከት ግን ጀግና ነው፣ ተጠግቶ ነበር። ያው material አይደለም። እኔ የገባሁበት ምክንያት ተመርጬ ወይ ምናምን ሳይሆን speaker አከራየኋቸው እኔ ሰፈር እና እያወሩ እያለ እየተነጋገሩ እያወሩ ከዛ ሀሳብ ይነሳል፣ ከዚህ ደግሞ እጁን ይጠይቃል። አንዷ እዚህ ወረዳ ላይ አለች፣ እኛ በዚህ ዓመት 300 ስራ አጥ ወጣቶችን እዚሁ ክፍለ ከተማ ላይ ስራ ስትል ዛሬ ባለሀብት ሆነዋል ሲሉ ያው እኔ በቃ እኔ ስርዓቱን አላቆማ ድንግጥ አልኩኝ። ብድግ ብዬ እንዴ እኛ ሰፈር 300 ሰው ስራ ገብቷል አልኩኝ። ለካ ስህተት ነው። ወዲያው መጡና እዛ ፕሮግራሙን እንትን የሚያስተባብሩት ኧረ ማርቆስ አንተ እኮ ማውራት አትችልም ምናምን ብለው ተቋረጠ። የሆነ ሰዓት ማለት አንተ እኮ ማውራት አትችልም አስተያየት መስጠት አይደለም Speaker ሀሳብ እሰጣለሁ።
Speaker ልታከራይ ሄደህ ሀሳብ ሰጠህ።
ለካ ምንም ማውራት አይጠበቅም። ከዛ ወዲያው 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 የተወሰነ ሰዓት ከዛ እንደዚህ እንደዚህ አይደል ቀስ ብሎ እቅፍ አድርጎ ውጣ አለኝ።
እንደውም
ልክ ለካ እስር ሁሉ አለ መታሰርም አለ።
በህግ የሚያስጠይቅ
በል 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 አለኝ። ወጣሁ።
አንተን ኑሮ አስረኸዋል፣ ውጣ። እሰይ።
እናመሰግናለን። ለማንኛውም እስካሁን ባለው ነጥብ የጥሌ የማርያማዊትና የማርቆስ ቡድን 2-1 እየመሩ ነው። 2-1 እየመሩ ነው። ዜዶ ታሪክ ንገረን።
አዲስ አበባ አበድሮኝ ዱባይ የምጋብዘው ጓደኛ አለኝ። አዲስ አበባ አበድሮኝ ዱባይ የምጋብዘው ጓደኛ አለኝ።
አዲስ አበባ
አበድሮኝ እኔ ግን ዱባይ ነው የምጋብዘው በራሱ ብር።
አዲስ አበባ ብድሩኝ ዱባይ።
በድራም ነበር የሚያበድረው።
የሚገርመው በኢትዮጵያ ብር ነው የሚያበድረኝ።
ከዛ ዱባይ ወስደህ ትጋብዘዋለህ።
አዎ።
ምንድን ነው የምትጋብዘው?
አልቻልኩትም። እሱ ወጪው ከበደኝ ታውቃለህ።
ምንድን ነው የምትጋብዘው?
እዛም የረክስ ነገር አለ እንዴ?
ያው የሚበላ የሚጠጣ አዳዲስ አዎ፣ ቡርጅ ካሊፋ ላይ አዳዲስ ሬስቶራንቶች ላይ ምናምን አፍታተዋለሁ።
ሩዝ ነው? አዲስ አበባ።
Okay። የትራንስፖርቱን በሰጠው እዚሁ ሸማቾች አይገዛም።
አባቴ ከነሱ ጋር ነህ እንዴ?
አይ እኔ ወይ ምግብ ቤቱን
ሁሌ ነው የምትበደረው?
አይ ወር በገባ በሁለት ብዙ ጊዜ ይበደረዋል። ወር በገባ በሁለት በሶስት እንገናኛለን።
ማራማዊት ጠይቂው።
ማሪ ይቻላል፣ ጠይቂ። አግብቻለሁ።
አይ ጋብዘኝ እኔ ነው።
አዳምጪ። ዱባይ እዚህ ይበደረዋል። ከዛ ዱባይ ይጋብዟል። ጋባዥ እሱ ነው እኮ።
ራሱ የተበደርከው።
በራሱ ብር ነው ዱባይ የምጋብዘው። Imagine ኢትዮጵያ ነው የሚያበድረኝ፣ በጣም የሞተ ብር ነው የሚያበድረኝ። እኔ ግን expensive ቦታ ነው የምጋብዘው ወስጄ በራሱ ብር።
በጣም መልካም ሰው ነው ዜዶ።
የማን መልካምነት ለራስ ነው።
እንነጋገር እንነጋገር።
እዛ ግን ተመላሽ ምናምን አላቸው።
እንደዚህ ቡርጅ ካሊፋ ላይ ሆነ ቡሌውን እንዲህ ስትወረውረው ምስራቅ አፍሪካ ነው የሚወድቀው።
ተነጋገሩ።
እንኳን እኛ ሀገር ላይ ያልሆነ።
ጥላው ጥላው
ለስንት ዓመት?
Almost አሁን ወደ አንድ አመት ገደማ።
አበድሯል።
ያው በዚህ ሁኔታ ውስጥ almost አንድ አመት።
መቼ መቼ? ሁል ጊዜ constant ነው
ጊዜ constant ወር በገባ በሁለት በሶስት ሁሌም አለ።
ማን ነው እዚህ የሚወስድ አውሮፕላን ትኬት ቆርጦ?
አይ እኛ አይደለም፣ እኛ የሼባ ማይልስ ቤተሰብ ስለሆንን እዚህ ሆነን booked ማድረግ ይቻላል።
በእግር እንዴት? አዎ ገብቶኛል። ወጪው ማንም ሼባ ማይልስም ቢሆን እኮ ጊዜው ካልሞላ በነፃ
ጋባዥ ነዋ፣ የኔው በርደ ነው፣ እኔ ነኝ።
ጋባዡ አንተ ነህ።
አዎ።
በተበደርከው ገንዘብ
Exactly.
ማርያም
ትመልስለታለህ?
Of course ብድር አይደል እንዴ?
ዜዶ ጥሩ ልጅ አልነበርክ እንዴ?
እሺ እንነጋገር።
ጠይቂው፣ ቆይ ማርያማዊት ጠይቀው እስኪ። እዚህ ጠየቅሽው? ምን አልሰማሽም እኮ።
አይ ወር በገባ በስንተኛው ጊዜ አልኩት።
ወር በገባ በሁለት በሶስት ብዙ ጊዜ እንገናኛለን።
እና ሌላ ጥያቄ ጠይቂው፣ አፋጭው።
ግን እዚህ ጋር ጥልዬ አንዳንድ ሰው ብድር ሲጠይቅ ስል እኔ አሁን በህይወቴ የሚያስቀኝ ሰው ብድር የሚጠይቀኝ ነው።
አንተ
አዎ። እና አንዱ ሰው መጥቶ 500 ብር አበድረኝ ሲለኝ አይ የለኝም ኪሴው 300 ብር ነው ያለኝ ሲል 200 ስታገኝ ትሰጠኛለህ።
እንነጋገር እንነጋገር።
እሺ እውነት ውሸት? እሺ።
እንነጋገር።
እሺ።
ምን ትላለህ?
ምንም ንግግር እኔ የውሸት።
አንቺስ?
ለምን አልሽ?
ለምን ምክንያት?
አንተ
ተበድሮት በእኛ ብር እንዴት ነው ዱባይ ወስዶ የሚጋብዘው?
ለጨዋታው
ዜዶ ዱባይ ወስዶ የመጋበዝ አቅም የለውም ነው።
ውሸት።
ከራሱ
I'm sorry፣ ይሄን ከአንቺ ስሰማ አዝናለሁ። Anyways ቀጥሉ።
ስለዚህ ምን አልሽ?
ማርቆስ ምን አልክ?
ውሸት ነው። እንዴት ተበድሮ እንደገና ሰውየውን ይበድር?
ተበድሮ ስለሌለው ነው አይደል የተበደረው?
አዎ።
ተበድሮ የሚበደረው ራሱን ሰውየው ለመጋበዝ ነው።
ደግሞ
Plus ደግሞ እዛ ሲሄድ ብዙ ወጪ ነው የሚያወጣው። So
ነገ ምሳ የት ነሽ? ካላስቸገርኩሽ።
አበድሬ ትትጋብዘኝ።
ማርቆስስ?
አንቺ እውነትሽን ነው እኮ ግን እና ምን አልሽ?
ውሸት ነው።
እውነት።
ውሸት።
ውሸት። እሺ ምን?
እውነት።
እንዴ?
እኔ ሀሳቤን ቀይሬያለሁ።
ለምን?
የሆነ ቦታ ላይ ፍልፍሉን የሆነ ነገር አለው።
ኧረ አላልኩም።
ለእነሱ ቡድን ነህ እንዲህ አለው። የሆነ የጠየቀው ነገር ሸማቾች ምናምን ብሎ ሲለው እውነት።
አሳምናቸው።
እኔም ማሳምናችሁ ለምን መሰለህ? እዚህ ጓደኛሞች ነን እኔና ማርቆስ ማለት ነው። የኔን ብር ያንተን ብር the same ነው። እዚህ
ዛሬ ደሞዝ ነው ብለህ ነው?
እዚህ እሱ ተበድሮ ይጋብዘዋል። እዛ ደግሞ ሲሄድ እሱ አንተ አይደለም ጋባዥ?
ተበዳሪውም ጋባዡም እኔ ነኝ። የሚገርምህ
አይ ጥሬ ከሀገር እዛ
ተበዳሪው
ጥላሁን ውጭ ድረስ ወስደው አንተም ሳታበድረው ተመለስክ።
እውነት።
እ?
እውነት።
እሺ ማርያማዊት?
እናንተ ተስማሙ በልዩነት እኔ እውነት።
ምን አመንሽ?
ትንሽ አጠራጠር።
ለምን?
እውነቱን ነው። እሱ ፍልፍሉ የሆነ ነገር ሲለው አንተ ከነሱ ጋር ምናምን
ብል ሲለው የሆነ ነገር ተናገረው። ስለዚህ እኔ እዛ ከዛች ቦታ ላይ ንቅንቅ አለልኝ።
እውነት ነው የምለው። እውነት።
አንቺ ግን
ከፈለክ እኔ እናንተ በቡና እናሳ
አጋባብሽ እንዴ?
ይቻላል።
ና ስጦታ ነው።
ይሄ ስጦታ ነው።
እሺ
አዎ፣ ስለዚህ እሺ በቃ እናንተ ምንም እኔ እንበላችሁት። እሺ
ስለዚህ ምን እውነት?
ይኸውልህ ቅር እያለ አይደለም። በኋላ እኮ ልትቆጣ ነው። እመንበት አላችሁ አይደለም።
እኮ አላችኋ። ታዲያ አንተ እኮ ልጅቷን አሳመንካት
አዎ ልክ ነው። ምን ካለበለዚያ በልዩነት ግባ።
እኮ በልዩ ነው ገባው።
ማርያማዊት ምን አልሽ?
በቃ በልዩነት ገብቷል። እኔና ማርያማዊት ግን እውነት እውነት።
እውነት አልሽ። በቃ እሺ። ዜዶ
Thank you.
ገና
አዲስ አበባ አበድሮኝ ዱባይ የምጋብዘው ጓደኛ አለኝ ያለውን ጥላሁን ማርያማዊትና ማርቆስ እውነት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ምን አይነት ሰውዬ ነው? አስተዋውቀኝ።
እንዴ ዜዶን ነው እንጂ መተዋወቅ። እውነት ነው።
እንዴ አልገባኝ።
ማርክዬ ቆይ ስማ፣
ንገረን እስኪ።
ብሩኬ ነው።
አንዴ ቆይ፣ ልብ በል ልብ ብለህ ተከታተላቸው።
ማርክዬ ሩቅ አትሂድ። ብሩኬ ነው። ሁሌ ለቀረጻ እዚህ ስንመጣ ምሳ እንብላ ይለኛል። እኔ ሁሌ ብር የለኝም ነው። አበድረህና ትከፍላለህ ይለኛል። እሺ ብዬ እበደረዋለሁ። ኧረ ውድ ምግብ ቤት ነው የሚወስደኝ። በራሱ ብር ነው የምጋብዘው። ከዛ ከፋይ ነኝ።
እሺ
ከዛ እንወጣለን፣ ይበላል፣ ያበድረኛል። እኔ እከፍላለሁ። ከስራ ስወጣ ብሩን እመልስለታለሁ። እና የሚወስደኝ ቦታ ውድ ስለሆነ ዱባይ ነው የምጋብዘው።
ዱባይ በለው።
እዚህ ተበድሮት ዱባይ ማለት
ለማንኛውም እስካሁን ባለው ነጥብ የጥሌ የማራማዊትና የማርቆስ ቡድን 3-1 እየመሩ ነው። 3-1 እየመሩ ነው። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። ዛሬ ተመልካች ሆነው ከመጡት ከ Korean Style Brothers World Taekwondo Club አራት ልጆች እጠራለሁ። አነስታሲያ ሮቤርቶ፣ ዳዊት ዘለቀ፣ ኤልዳና ቴዎድሮስ እና በላይ ጋሻው አራታችሁም ወደዚህ ውጡልኝ። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
አራቱም እንግዲህ የ Korean Style Brothers World Taekwondo Club ተማሪዎች ናቸው። እናንተ የምትመርጡልኝ ከአራቱ መካከል flex ታውቃላችሁ?
ምንድን?
Split ማለት ከአራቱ ከአራቱ መካከል ሙሉ ለሙሉ flex የጨረሰ ወይም split ሙሉ ለሙሉ
አዎ፣ እኔ እኔና በረከት የሚሰራ
የሚሰራው ማን ነው? ከጥሌ ልጀምር።
የትምህርት አይነት ነው።
Split የሚሰራ ማለት ነው። ከአራቱ መካከል ሙሉ split የጨረሰ ማለት ነው።
Split የሚችል
በመሰረቱ እንደዚህ የእንትን የጥበብ ሰዎች እንደዚህ ካራቴ የሚሰሩ ብዙ ጊዜ split ያደርጋሉ። ግን እሱ ትንሽ የሚከብደው ይመስለኛል። Split እሱ በቀላሉ ሊሰራው ይችላል። ግን ማስባት አራት ቁጥር።
ለምን አልክ?
ቁመቷ ረዘም ስለሚል እዚህ ጋር አረማመዷ ትንሽ እርምጃዋ
ለ split ይቀርባል።
ሰፋ
ሰፋ ያለ ነው።
አቤት አቤት ግምት።
እሺ ማርያማዊትስ?
ሁሉም ጎበዞች ይመስላሉ፣ ግን እሱ ይመስለኛል። አንድ ቁጥር።
አንድ ቁጥር። እሺ ማርቆስ?
ያው እንግዲህ እኛ ቴኳንዶ እኔና በረከት እስከ ምንድን ነው የሄድነው? እስከ ዳንኤል ሄደናል።
እስከ መሬት ነው እንጂ።
አዎ፣ እስከ መሬት ሄደናል። እና አንድ ቁጥር
አይ እናንተ እኮ split ሳይሆን የጨረሳችሁት ይሄኛውን ነው።
አንድ ቁጥር belt ኡ ቀይ በጥቁር ነው። ቢጫ black black አላቸው። በዛ ላይ ደግሞ ያው ማን ነው ማን ነበረ እንትን ቦረና family።
ማስተር
አዎ፣ ቦረና family ደግሞ split የማይችል እንደማይሰራ እርግጠኛ ነኝ። አራቱም split ይችላል።
ስለዚህ ወደ አንድ ኑልኝ፣ ወደ አንድ ኑልኝ።
አራቱም።
በአንድ ሀሳብ እንምጣ።
አዎ፣ አሳምኗት።
እኔ
ረሳው ያልከው?
መጀመሪያ ማርያማዊት አንድ ቁጥር ነበር ያልኩት። ከዛ ነው አራት ቁጥር። ወደ አራት ቁጥር ብትመጪልኝ ደስ ይለኛል። ካልመጣሽ ግን እኔ ወደ አንቺ እመጣለሁ።
ወደ አንቺ እሄዳለሁ። ቱርኮች ወደ ግሪክ ካልሄዱ ግሪኮች ወደ ቱርክ
እሺ ማርያማዊት ወደ እኔ መጣለች። ወደ አራት ቁጥር።
እኔ ግን ላሳምንሽ፣ ቴኳንዶ ሰልጣኝ ሆኖ split የማይችል አይኖርም።
ወደ አራት
ስለዚህ አራቱም ይችላሉ። ግድ የለም አሪ።
አይ እሱማ ሁሉም ይችላሉ፣ ግን አሁን እነሱ ጀማሪ ከሆኑ maybe ላይችሉ
ቀይ በጥቁር ጀማሪ ይባላል እንዴ?
እኔ እንጃ፣ ጀማሪ የትኛው?
አይደለም እኮ።
ቢጫ ጀማሪ ነው። ይሄም እነዛ እነዛ ባለ black ኦቹ ናቸው።
አትመልሱ እናንተ ዝም በሉ።
እነሱ already black ማለት በቃ መጨረሻው ላይ ደርሰዋል።
የሆነ ደረጃ ላይ ደርሰዋል። ይሄኛ ይሄ ራሱ ልዩነት አላቸው።
ሁሉም ይችላሉ ብዬ
አዳምጡ። እሺ፣ አንዱን በላ አንዳችን እናውራ።
ይሄና
እሺ።
ይሄና ይሄ ልዩነት አላቸው። ቢጫው የመጀመሪያው ነው፣ ይሄ ቀጥሎ ነው፣ ያኛው ደግሞ የመጨረሻው ነው።
ቢጫ ጀማሪ ነው፣
ስለዚህ ለዚህ ነው አራት ቁጥርን የጠራኋት እንጂ እሱ አንድ ቁጥርን ብላ ነበር። ቁመናው ምናምን በጣም ለ split በጣም የሚመች ልጅ ነው። ግን belt ኡን ሳይ በቂ ጊዜ አልቆየም፣ ላይሰራው ይችላል። እሷ ግን ጥቁር belt ስላደረገ
ያችኛውም ጥቁር belt እኮ አድርጋለች።
አዎ፣ በውስጥም
አዎ፣ ግን እኔ የመረጥኳት እርምጃዋን እዚህ ጋር ስትሄድ እግሯ ትንሽ ረዘም ይላል።
ስለዚህ ምን አልክ?
አራት ቁጥር ነው።
ማራማዊት?
አራቱም።
አሁን ግራ ገባኝ።
አራቱም።
በይ አራቱንም ትችያለሽ።
እሺ አራቱ።
ምን?
አምነሽበታል?
አራቱም።
አዎ፣ እኔ በልዩነት አራት ቁጥር።
እሺ።
አምነሽበታል?
እሺ ጀምሩ።
እሺ ከኛ ከሁለት ቁጥር ልጀምር። ሁለት ቁጥር ቢጫ ቀበቶ ነው ያለው፣ ጀማሪ ይመስላል። ትንሽ ወፈርም ያለ ልጅ ነው። እሱ ይጨርሳል ብዬ አላስብም።
እሺ።
ወደ ቀይ በጥቁሩ ልጅ አንድ ቁጥር ሲሄድ እሱ ከዚህኛው የተሻለ ይመስለኛል። ግን ደግሞ ከሱ የሚበልጡ ደግሞ ቀበቶ ያላቸው ልጆች አሉ። ስለዚህ ከሱ ይልቅ ሁለቱ ላይ ነው ትኩረት የማደርገው ማለት ነው።
እሺ።
ወደ ሁለቱ ስመለስ እሷ ምናልባት
ስንት ቁጥር? 3 ቁጥር።
ማለት ቀጠን ያለች ናት፣ ግን split የምትጨርሰው እሷ ትመስለኛለች።
3 ቁጥር።
3 ቁጥር ትመስለኛለች።
እሺ፣
አዎ፣ ግን አንድ ቁጥር አስተያየቱ ደስ አለኝ። ሊያስቀይመኝ ነው መሰለኝ።
እሺ።
ቀንሲ እነሱ ጀማሪ ይመስሉኛል።
እና እሺ።
ልክ አንተ flex የጨረሰ ስትል እሷ እግሯን ቀጥ ብላ ቆማ ነበር፣ እንዲጥፍ ነገር አደረገች።
አደረገች። ስለዚህ
ስንት ቁጥር?
3 ቁጥር።
በቃ እኔ ለዛ ነው እና ትንሽ እችኛዋን ሳያት ከሉኳ አንጻር የሆነ ጨመት አለችብኝና ለዛ ነው።
ፍልፍሉ።
ያው እነሱ እንዳሉት 1 ቁጥር አትኮሳተር፣ 2 ቁጥርም ጎበዝ ተማሪዎች ናቸው። 3ና 4 ላይ ነው አይደል? አዎ። 3 ቁጥር እንዳላችሁት ይሆናል። ግን 4 ቁጥር እንኳን flex አለ እንዲህ V ም ሳሰራ እና ወዴት እንሂድ?
አንተ ነህ እንግዲህ መሄጃውን የጀመርክ ነው።
ሁለቱም ይችላሉ።
በቃ አባቴ ዝም ብለን ሶስትን እንበል።
እሺ፣ ከአራቱ መካከል flex የጨረሰ ወይም ደግሞ split ሙሉ ለሙሉ የሚሰራው ማን ነው ላልነው ጥያቄ ጥላሁን፣ ማራማዊትና ማርቆስ አራቱም ይችላሉ ብለዋል። ፍልፍሉ፣ ዳጊና ዜዶ ደግሞ 3 ቁጥር ብለዋል። አሁን ስም እጠራለሁ። ከአራቱ መካከል flex የጨረሰው በላይ ጋሻው፣ በላይ ጋሻው፣ በላይ ጋሻው። 2 ቁጥር፣ 2 ቁጥር ጨርስልን።
በስመ አብ። ወፈር አይደለም።
እስቲ ከማስተር አሸናፊ ቦረናን እንጋብዝ አይደለ እንዴ? ማስተርን ወደ መድረክ። እስቲ እንግዲህ ዛሬ ደግሞ ግለጽልን እስቲ የምታስተላልፈው መልእክት ካለ።
እሺ፣ በመጀመሪያ ደረጃ አባይ ቲቪን እጅግ አድርጌ በጣም ነው የማመሰግነው። ምክንያቱም አባይ ቲቪ አንደኛ በመሆኑ በዚሁ ደግሞ ዋሸው ፕሮግራማችሁ ላይ ብዙ ጊዜ ስለምከታተል እኔ በጣም ደስተኛ ነኝ። ኢትዮጵያ ወርልድ ቴኳንዶ ፌዴሬሽን አገር አቀፍ ውድድሮችንም በተለይ በቅርቡ የተካሄደው ሶዶ፣ ወላይታ ሶዶ ላይ family ዎችም እዛም አሉ። እዛ በተደረገው ውድድር ላይ አዲስ አበባ ወርልድ ቴኳንዶን coach ሆኜ ለአራተኛ ጊዜ በተደጋጋሚ በመሄድ ያው ማለት ነው። ሌላው ያው ህብረተሰቡን ብዙ ጊዜ የምንመክራቸው ምክሮች አሉ። ዲሲፕሊን እንደ ስፖርት ማለት ነው። ምንጊዜም ስፖርት ስንሰራ እያንዳንዳችን የምንሰራው ስፖርት የመጀመሪያው ለጤና ነው። ሲቀጥል ደግሞ ማንኛውም ሰው ራሱን የመከላከል አንደኛው ደግሞ principle ኡ ምንድን ነው የሚለው ከመምታት ይልቅ መሮጥን ይመርጣል ስፖርት በራሱ ማለት ነው። ያም ስለሆነ ሁላችንም የምንሰራው ስፖርት በየቦታው በየቤቱም በወጣቶች ስብዕና የምትሰሩትም እያንዳንዱ ሰው ስፖርትን ለፍቅር ለደስታና ለጤንነት አዘውትረን ለሌላ ዓላማ የማንጠቀምና ወርልድ ቴኳንዶ ያው ዓለም ላይ ጫፍ ድረስ የደረሰው በስብዕናው ነው። ጥሩ በመስራትና ትዕግስተኛ፣ በጣም ታጋሽ፣ በጣም ታጋሽ ነው። ዝም ብለን ቸኩለን ሰዎች ላይ attack የምናደርገው ነገር አይደለም እና ይበልጥ ትልቁ ስፖርቱ ዋናው ሽማግሌዎችን አክብሩ ነው የሚለው። ሽማግሌዎችን አክብሩ። Even ብዙ ጊዜ የሚያጋጥመን ነገር አለ። ያው የኛ ባልደረቦችም ጓደኞች አሉ። ኢትዮጵያ ውስጥ አካዳሚ ላይ Master ኪም፣ Grand Master ኪም የሚባል አለ። እሱ በሚያሰራበት ጊዜ ብዙ ጊዜ መልእክት የሚያስተላልፍልን ለምሳሌ ታክሲ ላይ የሚገጥሙን ነገሮች አሉ። ቅድሚያ ለአዛውንቶች፣ even እንኳን ታክሲ ላይ የሚጋፉ እነዛን ሰዎች cover አድርጉና ቅድሚያ ለአዛውንቶች አስቀድሙ ነው የሚባለው። በአዛውንቶች የመጣ በሽማግሌዎች በአሮጊቶች የመጣ ነገር ግን ወደፊት አንልም ማለት ይሄ የምንታገሰው ነገር አይደለም። አስፈላጊውን ነገር የአቅማችንን እነዛን ሰዎች ማዳን አለብን። ትልቁ ነገር ይሄ ነው። ሴቶች እህቶቻችንም በእንደዚህ አይነት ነገር እንዳይጠቁ እኛም እነዚህን ነገሮች የመከላከል ግዴታም ኃላፊነትም አለብን።
ስለዚህ ያው ስፖርቱ ትልቁ መርሁ ምንድን ነው? ለፍቅር፣ ለሰላም፣ ለጤናና ታጋሽ እንዲሆን ነው።
Wow፣ master አሸናፊ ቦረና ቦረና family እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን።
አይ ልክ ነው፣ መልዕክቱ ደስ ይላል። ግን አሁን እኛ ያለመድነው አለማክበር ምናምን ጥሩ አይደለም። እኔ ባስ ላይ ገጠመኝ ስላየሁ አዎ፣ ትልቅ ሰውዬ ናቸው።
እሱን ነው አሁን።
ይሄ ብረቱን ይዘው ቆመዋል። በአንድ እጃቸው ከዘራ ይዘዋል። ወጣት ልጅ ነው። አባት የት ድረስ ነው የሚሄዱት አላቸው። ከፒያሳ እየተነሳ ነው። እሳቸው ስቴዲዮም ሲሉት ሊነሳ መስሎኛል። ጥቁር አንበሳ ጋር ቀስቅሱኝ።
ይሄ ነው፣ ቀላል እንዳይመስላችሁ ትልቅ ቁም ነገር ነው። እኔ ይህንን ነገር ስጽፈው የዛሬ 8 ዓመት አውቶቢስ ውስጥ ነው ያየሁት። ልጁ ቁጭ ብሏል። ሰውየው ብረት ይዘው ቆመዋል። ረጅም መንገድ እስኪሄዱ ድረስ ሄጄ ለምን አትነሳላቸውም ስለው ተቆጣኝ። በእውነት ነው የምላችሁ። ከዛ ከጎን ያሉ ሰዎች ናቸው አስነስተው እንደገና ያስቀመጡት። ይሄ ባህላችን እንዲከበር ትልልቅ ሰው ማክበር በጣም ትልቅ ነገር ነው። አደራችሁ በየቤታችሁ ያላችሁ ልጆች።
ለማንኛውም እስካሁን ባለው ነጥብ የጥላሁን የማራማዊትና የማርቆስ ቡድን 3-1 እየመሩ ነው። 3-1 እየመሩ ነው።
አሁን እሱ ከተናገራቸው መካከል ከዲሲፕሊኖች አንዱ መሮጥ ነው አለ።
እሺ።
በመሮጥ አሁን ፍልፍሉ ኢትዮጵያን ወክሎ ቢሄድ እኮ
Text አይደለም እንዴ?
ወርቅ ይዞልን ይመጣ ነበር።
እሺ ማርያማዊት ታሪክ ንገሪኝ። እዛ ላይ አንብቢያት እሷን።
ሳልታመም surgery ታዞልኛል። ሳልታመም
ሳልታመም surgery ታዞልኛል።
የምን surgery ነው?
Surgery አሞኝ፣ I mean ሳልታመም።
እኮ ሆስፒታል ነው?
አዎ።
ለሰውነትሽ ምናምን?
Check ላደርግ ሄጄ አልታመምኩም፣ ግን surgery መደረግ አለብሽ ተባልኩ።
ምንሽን?
ጉበቴ።
ጉበትሽን?
ጉበትሽን እንዴ?
ደነገጥ።
እንዴት?
ጤነኛዋን ልጅ ዱለት ሊያረጓት።
አልታመመችም።
ሳልታመም።
ሳትታመሚ check ስትደረጊ ነው ማርዬ?
ሳልታመም check ለማድረግ ሆስፒታል ሄድኩኝ። ከዛ surgery መደረግ አለብሽ፣ ጉበትሽ ላይ ወጣ ነገር አለ ተባልኩኝ።
ዝም ብሎ
ከዛ surgery መደረግ፣ በአስቸኳይ surgery መደረግ።
እንዴ?
እኔ ጥያቄ አንድ ነው። አባትሽ ምን አለ?
ችግር ነው መሰለኝ። እኔ ምንሽ ምን ተሰማ?
አለቀሰ።
አባትሽ ምን አለ?
ጥልዬ ቆይ አንዴ አንዴ አንዴ።
አዎ፣ የታዋቂው የሰለሞን ቦጋለ ልጅ ናት። ሶልዬ ምን አለ?
ያው ሁላችንም ደነገጠ ደነገጠ እሱም።
እና ሰሌ ምን አለ እኮ ነው ያለሽ።
እኮ ደነገጠ።
አገር የለ ሰው አልሰጥም።
ማርዬን ሰው ነው እንጂ አለቀሰ ሰሌ ስትነግሪው።
አዎ።
ስንት ዓመትሽ ነበር?
13።
13።
ዳጊ።
ደህና ልጅ ነበረች እኮ ማራማዊት።
እዚህ እስክትገባ
ቅድም ይልህ ቅድም ስትመጣ ውሸት አስተማሯትና ደስተኛ ነበረች ስትመጣ አይታታል።
ማን?
አላኮረፈችብህም?
አዎ።
ውሸት።
እውነት ውሸት?
ውሸት።
ዳጊ።
አይ ስፖርተኛ ናትና እንደዚህ ለ surgery ም የሚያደርስ ህመም ድረስ አያስኬዳትም። ውሸት ነው።
እውነት ነው። ጉበት ምናምን ይጠፋኝ።
ቀጨኔ ሆስፒታል።
አይ አባቴ ልክ ነው። እኔ በቃ ሀሳብ ቀየርኩና ወደ አባቴ መጣ።
በቃ።
እውነት።
እውነት።
ዳጊስ?
እውነት።
እሺ።
እንግዲህ
ማርያማዊት ሳልታመም surgery ታዞልኛል ያለችውን ፍልፍሉ ባስረዳው መሰረት ፍልፍሉ ዳጊና ዜዶ እውነት ነው ብለዋል። ፍልፍሉ ባስረዳው መሰረት ፍልፍሉ ቁም አንተ።
ሰለሞን አይዋሽም። እንግዲህ
ፍልፍሉን ያስረዳው እንግዲህ አስረድቶ የማያውቀውን ዛሬ ስለ surgery ያስረዳ።
ምን እንደሆንኩ አላውቀውም።
ፍልፍሉ ባስረዳው መሰረት እውነት ነው ብለዋል። አሁን ማርያማዊት ያወራችው ነገር እውነት ነው ውሸት ነው?
እንደው ሰሌ እያየህ ነው አይደል? እያቆመች።
እውነት ነው። ንገሪን እስቲ ታሪኩን፣ ሙሉን ታሪክ።
13 ዓመቴ ላይ በጣም ታመምኩኝና ሆስፒታል ሄድኩኝ። ከዛ ሆስፒታል ስሄድ ጉበቴ ላይ የሆነ ትርፍ ስጋ ነገር እንደወጣ ተነገረኝ። ከዛ ለረጅም ጊዜ በመድኃኒት ነበረ እንትን ብለው እብጠቱ ስጋው እያደገ እያደገ በመድኃኒት ነበር የምንቆጣጠረው። ከዛ የሆነ ሰዓት ላይ በጣም በቃ በጣም ስላደገ surgery መደረግ አለብሽ ተባልኩኝ። ሰሌም እንዳጋጣሚ ውጪ ነበረ፣ መጣ ምናምን።
ከዛ በቃ ነገ ልደረግ እንደ ዛሬ ተነገረኝ። ጠዋት ላይ ሆስፒታል ስሄድ እንደገና ዶክተሩ check ሲያደርገኝ ምንም የለብሽም እኮ ለምን መጣሽ አለኝ። ከዛ በቃ ወደ ቤት ተመለስኩኝ።
ከዛ በዛው ምንም የለም።
አዎ።
ይሄ ነገር
ግን ህመሙ ሌላ ነገር ነበረ።
ነው ራሱን ነበር የሚያመኝ፣ በጣም ያመኝ ነበር።
ህመም ነበር፣ ምንም ነገር የለም።
Like ቀና ብዬ መሄድ አልችልም። እንደዚህ ይዤው ነበር የምሄደው።
ከዛ በኋላ ምንም እንትን ሆነ።
ከዛ በቃ አንድ ቀን ነው የቀረኝ ነገ ጠዋት surgery ልደረግ ሄድኩኝ። ሄድን ከ family ጋር። ከዛ በቃ የለብሽም ሂጂ ወደ ቤት አለኝ። መድኃኒቱንም አቆምኩኝ።
ይኸው እስከ ዛሬ ድረስ ምንም ነገር የለም።
በጣም አሪፍ።
ስማ ያ
እሺ። ለማንኛውም እስካሁን ባለው ነጥብ 3-2 ሆነዋል። 3-2 ሆነዋል። ዳጊ ታሪክ ንገረን።
በ CR7 ታኬታ፣ በኳስ መጫወቻ ታኬታ ወጥ አማስያለሁ።
ምንድን ነው CR7?
ክርስቲያኖ ሮናልዶ።
CR7።
ጫጫችሁ ምን ሆናችሁ?
ክርስቲያኖ ሮናልዶ ማለት ነው።
የ brand ኡ ስም ነው ክርስቲያኖ ሮናልዶ።
የምኑ brand?
የታኬታው የጫማው ማለት
የብሎኑ ነው የታኬታ የጫማው?
ነው በቃ እንዳለ የሮናልዶ company ዎች CR7 ይባላሉ።
እንደሱ በላ በታኬታ ወጥ አማስያለሁ።
አዎ፣ በ CR7
በብሎኑ ነው በዛኛው?
ብሎን አለው ግን ፈትቼ።
ማሰሪያ ነበረው።
አዎ።
ምን አይነት ታኬታ ነው?
ጥቁር ነው፣ ቢጫ stripe አለው።
ስንት ቁጥር?
43 43 ቁጥር።
የጾም ነው የፈሰክ ነው ወጥ?
ምን ወጥ ነው የማሰልከው?
የድግስ ነው፣ የትልቅ ድግስ።
ቆይ ቆይ፣ ትልቅ ጥያቄ አለኝ። አልጫ ነው ቀይ ወጥ?
ቀይ ወጥ።
ቀይ ወጥ ነው።
ኧረ እባክህ ስጋ አላት ጣል ጣል።
አቤት ጨፍ ጨፍ ሲል
ኧረ
700 ሰው 700 ሰው የተጠራበት ድግስ ነበረ።
ግን ለሰው ሰጠ? በሉት? በሉ በታኬታ የተማሰለው
ጥፍጥ ብሏቸው።
መቼ ነው?
አዲስ ነው ጫማው?
አዲስ ነው። አዎ።
መቼ ነው?
ግን ተጫውቼበታለሁ።
መቼ?
ከኳስ ሜዳ ስመለስ ነው። ከ4 ዓመት ምናምን በፊት ነው። ኳስ ተጫውተን ስንመለስ።
በቃ በቃ አማሰልኩ አይደል እንዳይገነፍል።
ለምንድን ነው በታኬታ የማሰልከው?
ምክንያትህ ምንድን ነበር እያለች ነው።
እንደ ቅመም ላርግበት።
Okay እሺ። ታዳሚው የድግሱ ቤተሰቦች ኳስ ተጫዋቾች ነበሩ?
ማማሰያ በቅርብ አልተገኘም።
አይደለም።
እኔ ራሴ እንደዛ አለን ነበር። ምናልባት ከ4 ዓመት 5 ዓመት በፊት ማንቸስተር ነበር እና የማንቸስተር ደጋፊዎች ናቸው
ናቸው።
በታኬታ ነው የሚማሰለው የማንቸስተር ነገር።
አይ CR7 ክርስቲያኖ ሮናልዶ ማለት ነው። እና 7 ቁጥር ደግሞ
ማማሰያ ያለው ድግስ አለ፣ ማማሰያ የሌለው ድግስ አለ።
ጨው አልቀመስክበትም?
እንደዚህ አውጥቼ በዛው።
ቆይ ቆይ፣ አንድ ጥያቄ። ታኬታውን አውጥተህ ነው ወጡን ያማሰልከው ወይስ በእግርህ ነው እንዲህ ያማሰልከው?
ካናግሬ።
ከነግሬ።
ካናግሬ።
ምንድን ነበር ምክንያትህ?
አስጠልተውት።
በእጁ ቢነካው እጅ እጅ ይላል ብሎ።
No ምክንያትህ ምንድን ነበር?
እንዳልኩ ነው።
ለሰው የሚሰጥ ነው። ህሊና ያለ ሰው ነህ። Mind ያለ ሰው ነህ። ጥሩ ነገርን ካልሆነ መጥፎ ነገር አይምሮ ይቀበላል ብዬ አላስብም። ይህንን ማድረግ ሰዎች የሚበሉት ምግብ ነው። ለምንድን ነው እሱ ምክንያት?
ጥልዬ የየሰው እኮ አስተሳሰብ ይለያል። ይሄ የአንተ አስተሳሰብ የአንተ በጎነት ነው። እሱ እንዳንተ በጎ ላይሆን ይችላል።
የአካባቢውን ባህል ሊሆን ይችላል።
አረ
ተነጋገሩ።
በጫማ
ግን እዚህ ላይ ይቅርታና አሁን እሱም ሳያስበውም እንደዚህ ወይ አድርጎት ይሆናል።
ውሸት
ግን አንዳንድም እኮ መልካም ያልሆነ ነገር አለ። ሰው መውቀስ አልችልም። የሆነ ዘፈን አሁን ሰምቻለሁ። እኔ ዘፈን ብዙም አላውቅም። እግር እግር ብሉ የሚለው አንተ ጻፍከው እንዴ?
አለ? ግርግር ብሉ የሚላል።
አዎ አይቻለሁ።
አዎ፣ ይሄ hip hop ነገር
እንግዲህ ምግብ ላይ የበለጠ ከኛ በላይ ፍልፍሉ ያውቃል።
ፍልፍሉ ያውቃል። እኔ ግን አንድ ጥያቄ በዚህ እንትን ላይ ልጠይቅ እፈልጋለሁ። አንተ የሰራውን ወጥ በታኬታ በ CR7 ታዳሚው ሲበላ አየኸው?
አላየውም ግን
መስራቱን ያስታውሳል።
መስራቱ አይበቃም።
ግን ያው ስትበላ taste ኡ ያስታውቃል እኮ።
ምን ይላል?
ክርስቲያኖ
ክርስቲያኖ ክርስቲያኖ ይላል።
ክርስቲያኖ
እኔ ወስኛለሁ።
ሮናልዶ ሮናልዶ የሚለው።
ከዛ
ጥሌ ምን አለ? ከዛ
በልተው ከጨረሱ በኋላ ተመልካቾች
ልክ እንደጨረሱ ማወራረጃ
ብሏል።
ጥሌ
ምን ይላል?
ዳግዬ በጣም ጥሩ ልጅ ነህ። አንድ ነገር ልንገርህ። ይህንን አስተሳሰብ በአንተ ህሊና፣ እኔ ቲክቶክ ተከታታይ ነኝ አይቻለሁ። Golden voice ነው ያለህ። ወደ mainstream media መምጣት የሚችል ድምፅ ነው ያለህ።
ወደ ስስ ብልት ጎን ሲገባ።
በዚህ አጋጣሚ Mainstream media የቴሌቪዥን ጣቢያ ወደዛ መምጣት የሚችል አቅም አለህ። በርታ። ግን ይህን የመሰለ መልክ ይዘህ ለምን ዋሽ?
እንደ ዋሸ በምን አወቅ?
ኧረ ተው።
ቆይ አዳምጣለሁ።
ማርያማዊትስ?
እሺ።
ተሳመን እውነት ነው።
ተጠራጠርኩኝ። ካነጋገሩ ውሸት ይመስላል፣ ግን at same time ደግሞ እውነትም ይመስላል።
ምኑ?
Maybe ከነጫማዬ ከ4 ዓመት በፊት ምናምን ሲል ሳያውቅ ወይ አደናቅፎት የሆነ ነገር ወጥ ውስጥ ምናምን ገብቶ ምናምን
ሁሉ አሉ።
ስራውን
እሱን አማስያለሁ ብሎ ቢሆንስ ያወራው?
ማርያማዊትዬ በልተው እኮ አሉ አሉ እንዴ እውነትስ እንጂ ይኸውልሽ
እግሩ ወጥ ውስጥ ገብቶበት ከሆነ?
ለምን መሰለ እኔ ማርቆስ ላሳምናችሁ፣ ይሄ worst thing ነው፣ weird ነው። ስለዚህ ይሄንን weird ጉዳይ አምጥቶ ለእኛ እውነት ቢሆን ምን አይነት ስብዕና ነው ያለ ቢሉ ቤተሰቦች ወይ ሚስት ወይ ምን ልትል ነው?
አወሳስቦ ነው።
በታኬታ ውሸት ነው፣ ውሸት ነው።
እሺ፣ እሱን ትተህ ማርያማዊትን አሳምን።
ማርያማዊት ውሸት ነው።
እሺ ማርቆስ።
አንቺ አመንሽው እንዴ? ጥላሁንን አትመኙ።
እኔ ያው ስለፈልፍ ነው የምውለው ካመንሽ
እኮ ይሄንን ነገር አሁን ያለውን ነገር አድርጎት ቢሆን ኖሮ አይናገርም ነበረ።
አይናገርም።
So አሁን እሱ ዜዶ አወሳስቦ ነው የነገረን ታሪኩን የራሱን።
በፍጹም የሚወጣ ቃል
እሱም አወሳስቦት ወጡን ሳያየው ደፍቶት ወይ እግሩ ገብቶበት ከሆነ ወጥ ውስጥ፣ ለእኛ ግን ወጡን አማሰልኩት ብሎ ነገረን።
ሲያወጣው እግሩን ከወጡ ስለማውጣት አማስሎት አወጣው።
እንደዛ ብሎ ከነገረን ግን እሺ ባንተ ሀሳብ እስማማለሁ።
እንደዛ ነው። ለምን መሰለሽ ደግሞ ዜዶ እንዲህ እንዲህ እያለ እሱንማ አለው እንዳይናገር አይደለ?
ወደ አንተ አዎ በቃ ውሸት ነው።
ስለዚህ ወደ ጥላሁን
አንድ ጥያቄ ልጠይቅ። አንድ ጥያቄ፣ ቆንጆ ጥያቄ። ወጡ የቀዘቀዘ ነው ወይስ የተፍለቀለቀ?
ትኩስ ነው።
ትኩስ ነው። አመሰግናለሁ።
ምን አልክ ታዲያ? ውሸት ነው። እሺ።
እሺ በቃ ውሸት ነው።
አንቺ ዝም ናት።
ውሸት።
ዳጊ በ CR7 ታኬታ
ቀይ ወጥ
ወጥ አማስያለሁ የተፍለቀለቀው ግን ከታኬታው በላይ ወጡን ያሳሰባችሁ አማስያለሁ ያለውን ጥሌ ባስረዳው መሰረት ነው።
ቀይ ወጥ አለ። ቀይ ወጥ።
ማራማየት ናች እንጂ አስረዳችሁ።
ማራማየት ነች።
ማራማየት ባስረዳችሁ መሰረት ጥሌ ማራማየትና ማርቆስ ምን አላችሁ?
ውሸት።
ውሸት ብለዋል። አሁን ዳጊ ያወራው ነገር እውነት ነው ውሸት ነው?
ነበርክ፣ በቦታው ነበርክ።
CR7 ወጥ
አድርገውና አስገርማቸው ዳጊዬ።
CR7 ወጥ።
ጀስ ዳጊዬ።
አንተ።
ምንድን ነው?
ሱ አባት እና ሱ ለማለት ተዘጋጅ። ሱ ነው የምንለው።
እሱ ከወጡ ቅመሱ።
ኧረ ቆይ ቆየ።
ውሸት ነው ያሉት፣ ውሸት ነው ያሉት፣ ውሸት ነው ያሉት።
እኔ እንጃ።
እየተተከተከ ነው። ድገሙት፣ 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 ድገሙት።
ዝም።
እንዴት?
እንዴት?
በምን?
ዳጊ ንገረን።
ጥልዬ።
ትንሽ ልጅ ሆኜ ነው፣ ምናልባት 14 ዓመቴ ምናምን ቢሆን ኳስ ተጫውተን ጨርሰን ወደ ቤት ስንመለስ ሰፈር ሰርግ ነበረ እና ወጥ ምናምን ተሰርቶ ወደ አዳራሽ እየተጫነ ነው ፒካፕ ላይ ይዘህ አብረህ ሂድ ምናምን አሉኝ።
ከነ ትጥቅህ።
አዳራሹን ለማሳየት አዎ፣ ከነ ታኬቴ ነኝ። ከዛ ፒካፑ ላይ ተጭኜ ገጭ ገጭ ሲል እንዳይደፋ ከላይ እንደዚህ ደገፍ ነገር አረኩት ማለት ነው።
ረገጥከው።
እና ፒስታ ስለነበረ ክፍት አለና እግሬ ገባ ማለት ነው። ከዛ 4 ሰዓት 5 ሰዓት ቢሆን ነው ሰው የተጠራው ለምሳ ነው። ከዛ ለማዘር ነገርኳትኝና ለደጋሾቹ ምናምን ተነገረ። ያ ወጥ ተደፍቶ ሌላ
መርጥ መርጥ መርጥ። ይቅርታ አድርግልኝ። እጅግ በጣም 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 ጨዋ ወጣት ነው። አንድ ጊዜ አጨብጭቡለት። በእውነት ነው።
እሺ ዳጊ የሚገርም ታሪክ ነው፣ የሚገርም ታሪክ ነው። ለማንኛውም እስካሁን ባለው ነጥብ 3 እኩል ሆነዋል። 3 እኩል ሆነዋል። ጥሌ ታሪክ ንገረን።
እኔ እሺ፣ ዛፍ ላይ የበቀለ ካሮት በልቼ አውቃለሁ።
እውነትህን?
ካሮት ነው ፓሮት ነው ያልከው?
ፓሮት አይደለም።
ዛፍ ላይ ካሮት አይበቅልም። ካሮት ወደ ታች ነው የሚበቅለው አይደለ?
ለእኔም የገረመኝ እሱ አይደለ፣ ወደ ታች ነው የሚበቅለው። ግን ታዋቂ በጣም ታዋቂ ድምፃዊ አብራኝ ነበረች። ባይገርም ስሟንም መጥቀስ ከፈለግኩኝ ምንም ማለት አይደለም።
አይ አንድ ቀን ሰብስበህ ትጠራታለህ።
ለስራ
እኔ ግን የምልህ
ግን ነበረች፣ እሷ ምስክር ትሆናለች።
ስንት ካሮት ነው?
የታስ እንደዚህ እንደዚህ ያለ ይኸውልህ ግንዱ እንዲህ ያለ አይደለ?
እንደዚህ?
ግንዱ ተቦርቡሯል። በዛ ውስጥ አፈር ይምጣ እንዴት እንደሚበቅል ካሮት ደግሞ ወደ ታች ነው የሚበቅለው ሲባል ነው የማውቀው።
አንተ ተወሳ።
ግን ስነቅለው ራሱ ከናፈሩ ከግንዱ ውስጥ እንጨቱ አለ አይደል? ከእንጨቱ ውስጥ ያለው አፈር እንደዚህ ነቅዬ ነቅዬ ሁሉ ነው ያሳየሁት እና አትብላ ሁሉ ብላኝ ነበር ልጅ እሷ።
አንዳንዴ እንትን ይባላል። እንደዚህ አሁን አንድ ዛፍ ላይ
እንደዚህ አይነት ከተፈጥሮ ውጭ ነው የበቀለው አትብላ። No Taste ማድረግ አለብኝ።
ጥልዬ።
ቅርጥፍ አድርጌ ስበላው አይኔ ራሱ ነጭ ነው በአንድ ጊዜ ለአይን ጥራት ጥሩ ነው።
ጥላሁን እልፍን እንደዚህ አይነት ውሸት እንዴት ነው እንዲህ በዛፍ ውስጥ ገብቶ በዚህ የሚወጣው?
ተቀጽላ ይባላል።
እኔም አሁን እኮ ለእኔ የገረመኝ ነው አንተ የምትነግረኝ። ልክ ይሄን ነው እንዴት ነው ምናምን አልኩኝ። እሷ እንደውም አትብላው ከተፈጥሮ ውጭ ነው ስትለኝ no መቅመስ አለብኝ ብዬ ስቀምሰው ትንሽ ግን ምን ምን ሆኖ አልመሰለህም?
እጅ እጅ ብሎ
የጣዕሙ ትንሽ the real ካሮቱን አይመስልም። ትንሽ ነጣ ብሏልም።
የዛፉን color እንትን ይዟል ነው የዛፉን taste ይዟል።
እኔ ለመጀመሪያ ጊዜ
ወደ ዛፉ color አልሄደም።
Taste።
ዛፉ ምን ነበረ?
Taste አለው።
ዛፉ ምን ነበረ?
የቅጠል
አዎ ልክ ነህ።
ዛፉ ምን
ሊሆን ይችላል።
ዛፉ ሸውሸዌ ነው።
ሸውሸው።
የሸውሸዌ አዎ፣ ጽድ አለ አይደል? ትልቁ ጽድ የሸውሸዌ ጽድ
አዎ፣ አዎ።
ይሄ ሳትመታው የሚቆረጠው
በሱ ግንድ ላይ በሱ ግንድ ውስጥ ነው እንደዚህ ያለው እና ገርሞኛል።
አዎ ሊሆን ይችላል።
እባብ የሆነ
አይደለም ምን ይሆናል መሰለህ፣ አንዳንዴ ተቀጽላ ይባላል። አንድ ዛፍ ላይ ትንሽ አፈር ካለ ወይ ከተቦረቦረ ሌላ ዛፍ የመብቀል ባህሪ አለው። አንድ ዛፍ ላይ ሌላ ዛፍ የመብቀል ባህሪ አለው። ወፎች ጥሬ ወስደው ዘር ሲጥሉ ምናምን ይበቅላል። ግን የካሮቱ ትንሽ ያላሳመነኝ ምንድን ነው፣ ካሮት በባህሪው ወደ ስር ነው የሚያድገው እንጂ ወደ ላይ የማደግ ባህሪ የለውም እና ብዙ አፈር ይፈልጋል።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ይሄንን ነበር እኔ የሚያሰብኩ። ለምንድን ነው መሰለህ እኔ ያሰብኩ የኔን ሀሳብ ነው። ከአፈሩ እየገፋው እየገፋው ካሮቱ ወጥቶ ሊሆን ይችላል። ለምን መሰለህ ጭንቅላቱ ላይ ያለው እኮ ይሄ አዎ።
አዎ፣ ቅጠል ነው ያለው።
ግን ገፍቶት ሊሆን ይችላል። ለምን መሰለህ አፈር አይቼበታለሁ።
ዛፉ ምን ያህል ነው? ርቀቱ?
እውነት ነው።
አንዴ የዛፉ ርቀት ምን
እውነት ነው።
ትልቅ ዛፍ ትልቅ ዛፍ እኮ አለ።
ያህል ሜትር ነው? አይ ዛፉ ትልቅ ነው። ካሮቱን ያገኘህበት
በኔ እጅ ልክ በኔ እጅ ከመሬት
እውነት ነው።
ምን ሳንቲም አስቀምጠ ነው እንደዚህ?
አይደለም።
ምን ልትፈልግ ገባ እዛ ውስጥ?
ይኸው እኔ ለክቼ አልወሰድኩ። ይኸውልህ
እኮ እንደዛ እዛ ውስጥ ምን ልታደርግ እጅህን ላክ?
ስናልፍ አግኝተህ ነው ካሮቱን እንደ ገርሞኝ
አይተኸው ነው ካሮቱን?
ከእጅ በእጅ ልክ አለ።
ታዲያ
እንዴት ወደ ታች ነው የሚያደርገው? እንዴት ካሮቱ ይታይሃል?
እንዴ እንዴ ያለፍን ዛፉ እዚህ ጋር ነው አይደለ? እንደዚህ አይታየም እንዴ? ኧረ እዚህ ጋር ካሮት ላይ ካሮት አየሁ ሰው አስቀምጦት
ቆይ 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 አንድ ጥያቄ አሁን ገባኝ። ጥሌ ካሮት ወደ ታች ነው የሚያድገው አይደለ?
ልክ ነው።
አሁን አንተ ገብቶኛል። ካሮቱን እንደዚህ ብለህ አይደለም በጀርባ ተኝተህ ከጽዱ ላይ እንዲህ ብለህ ነው የነቀልከው።
አይደለም።
እና
እሺ፣ እውነት ውሸት?
ካሮቱ ወደ ውጭ
እኔ እውነት ባይ ነኝ።
ለምን?
ምክንያቱም ሌላ ዛፍ ላይ ሌላ ዛፍ ተቀጽላ ተብሎ ሊያድግ ይችላል አለ። እውነት ነው።
ጽድ ላይ ካሮት
ዳጊስ?
ውሸት ነው። ዜዶ ምን መሰለህ፣ ወደ ታች ነው የሚያድገው። ተቀጥሎ እንዳልከው ቢያድግም ለጥላውን አይታየውም። ወደ ውስጥ ነው ግዴታ የሚያድገው።
እንትን አለው ጫፉ ላይ ምን አለው መሰላ ሀረግ ነገር አለው፣ ቅጠሎች አሉ።
እሱ አየሁት ያለው እኮ ካሮቱን ነው። ይሄ
ኧረ ቅጠሎቹን ነው ከቅጠሉ ላይ ነው እንደዚህ ቅጠሉን ሰብስበው ነው ካሮቱን ያገኘሁት።
በቃ እውነት ነው። ግድ የላቸው።
ውሸት ነው፣ ውሸት ነው።
ፍልፍሉስ?
ካሮት ይብላ ይብላ፣ ይሄ ልጅ ይብላ አይብላ።
አሀ ጾሙን ይደር ውሸት ነው። እንደውም አልበላም።
እንደዚህ አይነት ሰው ነህ ጥላውን።
ስለዚህ አይብላ አይብላ
አዎ አይብላ።
እሺ።
አይብላ በቃ።
ጥላሁን ዛፍ ላይ የበቀለ ካሮት ነቅዬ በልቼ አውቃለሁ ያለውን ፍልፍሉ ዳጊና ዜዶ ውሸት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
እኛንም እንደው እንደ ጦጣ ዛፍ ለዛፍ ላይ ታሽከረክራለህ።
እዩት፣ ውጤቱን እዩት።
ውሸት ነው።
ጎበዝ አባቴ አባቴ።
ደምሴ እንየትም 3 ቀን ያጠናሁት እናንተን ለማሳመን እውነት እንዲመስል
ግን የእውነት ያስመሰለው።
አዎ እኔ እኮ
ምን አለ ሮብ ቀን ብትነግረን።
3 ቀን ነው ያጠናሁት።
Logical እኮ ነህ።
አይ ያው ዳጊ ያው ጥሩ አግኝተዋል።
እኔ እኮ logic ኡ ተመችቶኛል።
እሱ ነው ዳጊ ገገመ እንጂ አንተ ጥሩ መተህልኝ ነበር።
ለማንኛውም የፍልፍሉ የዳጊና የዜዶ ቡድን 4-3 እየመሩ ነው። 4-3 እየመሩ ነው። ፍልፍሉ ታሪክ ንገረን።
ጥላሁን ከግማሽ ቀን በላይ አሳስሮኛል።
Thank you.
ጥላሁን
ጥላሁን እልፍነህ።
Okay እሺ።
በፍቅር ነው።
አይደለም አይደለም።
ከግማሽ ቀን በላይ አሳስሮ
አዎ አዎ።
ፖሊስ ጣቢያ ነው።
ምን አድርገህ?
እንግዲህ ባለ ታሪኩም የታሪኩ
No, no, no፣ በረከት በጸብ እንደማይሆን እርግጠኛ ነኝ።
አቤት።
በጣም ስለምወድ ምናልባት ቤት አስቀምጬ ይሆን ጥዬ ሄጄ።
አይደለም አይደለም፣ ባለመረዳዳት ባለመረዳት። አዎ።
እኔ አሁን ይሄን ለመመለስ በጣም ይከብደኛል። ለምን point ያደረገው እኔን ነው። አሁን እኔ የረሳሁት መሆን አለበት። በድፍረት እንደዚህ የጠየቀኝ እኔ የረሳሁት ነው።
አይ ችግር የለም እኛ እንጠይቀዋለን።
እሺ።
ጥላሁን ጥላሁን ዕቃ ይረሳል።
እኮ እንድትጠይቁት እኮ።
ዕቃህን ረስተህ ሊሆን ይችላል
አይ ራሴ
እኮ አንተ ንቀው
ኳልኩብህ።
ምን አይነት ቦታ ላይ ነው የረሳህ? ምን አይነት ቦታው
ረሳኝ እኮ አይደለም አሳሰረኝ።
አሳሰረኝ።
እኮ ምን አይነት ቦታ ላይ ረሳህ?
ትቶ ትቼ የሄድኩት የት?
የሆነ ቦታ ነው በግል።
ለግማሽ ቀን እኔ
ፖሊስ ጣቢያ ውስጥ
እኮ
ከግማሽ ቀን በላይ
ፖሊስ ጣቢያ ውስጥ ነው?
የረሳኸው እሱ ምኑን የረሳኸው?
አሳስሮኝም እሱ ከኔ ጋር ነበር።
አንተ ይሄ ልጅ በፋሻ ተጠቅልሎ ያውቃል?
እኔ አሁን በጣም ለማስታወስ አልችልም፣ ግን ከበረከት ጋር ብዙ ቦታዎች እያለው
ለምን? ታስሮ ያውቃል? በገመድ በፋሻ
ማን ያስረዋል በረከት? እሺ እሰሩልኝ ብትል እሺ አይሉም።
እግሩ ተሰብሮ በፋሻ
ስለሚወዱት የሚያስሩት አይመስለኝም።
እኔ ራሱ ነው ያሳሰረኝ።
ጥላውን ባህሪን እያወቀው ምላስ አያርፍም።
ውይ በረከት፣ እኔ በአንተ ጨከንኩብህ።
ትቸኩላለህ።
ማራማዊት
አብሬ ነበርኩ ሄድኩኝ ትቼ።
የት ነው ያሳሰረክ?
ቆይ ጥል
እዚሁ አካባቢ።
በውለታ ነው እንዴ?
ወይ ከፍላለሁ ብዬ
አይደለም፣ በፍጹም ጥሌ፣ በዚህ እኔ አንተን አላማም። በፍጹም ትልቅ ሰው ነህ፣ ለሌላም ታደርጋለህ።
እውነት ውሸት ንገሩኝ።
እኔ እንጃ።
እውነት ውሸት ንገሩኝ።
እሱ ማስታወስ ካቃተው ውሸት ነው የሚሆነው።
እኔ እንጃ። እኔ ለመመለስ ይቅርታ አድርጉልኝ። ለእኔ እናንተ
ካላወቀኝ
ስለዚህ ውሸት
እኔ አላውቅም።
ስለዚህ ምን
እውነት ነው።
የረሳሁት አንድ ነገር ግን አለ።
ማርቆስ
እውነት ነው።
እውነት
ለምን አላችሁ?
እኛ መታሰር ሲባል እስር ቤት ነው ቀጥታ የመጣልን፣ ግን አሁንም ነገሩን አወሳስቦት በሌላ ነገር መታሰር
አዎ
እኔ ፍልፍሉን አሳሽጌው እንደ ዕቃ እንዴ!
አዎ የሆነ አዎ ለምን ጥላውን ታደርገዋለህ?
ኧረ እንደዛ
ሳታውቅ ወይ
ውይ አባቴ እኔ አላረግም። በጣም ወደዋለሁ።
አላውቀውም ብለህ በሆነ ሰው አሳስረው ሲሆን
አንደኛ ደንግጫለሁ።
ተሰብሮ
ሁለተኛ ነገር ደግሞ
ምናልባት አባቴ
እንዴት
አቤት።
የቃላት ጨዋታ ሆኖ ምናልባት ለግማሽ ቀን አሳ አስሮልኛል ሊሆን እንዴ?
አሳስሮኛል። አሳማ አንተ ጋበዝከን ሐዋሳ በጣም ደስ
አሳ
ወደ አሳ እንሂድ። አሁን እዚህ ችን ጨርሳት።
አይ አሳ
ወደ አሳ ሄደን እንደገና ለመመለስ ትራንስፖርት ላናገኝ ስለምንችል እውነት ውሸት?
አሳ አይደለም። እኔ
አሁን ራሱ አሳስራኛል።
እውነት ውሸት?
የእነሱን ሀሳብ
ማርያማዊት
እሺ ታመህ እግርህን ተሰብሮ ታውቃለህ?
አሁን ራሱ አሳስሮኛል።
አዴ በደንብ
እሱም ቢሆን
እኔ ውሸት ነው።
ማርያማዊት ንገሪኝ አንቺ።
ሰውየው እኔ ነኝ ያለሁትም እኔ ነኝ። ሳሳስረው ወይ ደግሞ የሆነ ነገር ማስታወስ ካልቻልኩ
ወይ እሱ እግሩን ሲሰበር or እጁን ሲሰበር አንተ ሆስፒታል አብረው ሄደህ ታስሮ ቢሆንስ?
አሁኑኑ አሳስሮኛል።
ይሄ በሚያስ
አሁኑኑ አሳስሮኛል።
ወይ ማርያማዊት አንቺም ግራ ገባሽ። እሺ ማርቆስስ? እውነት እሺ
እውነት ነው። በጣም ማርያማዊት በጣም ይቅርታ ጎበዝ ልጅ ናት። አሁን መጣች። አበራ ጋር ወስጄ ወይ እግሩን ተሰብሮ
ኧረ አሁን ነው አሁን ነው አሁን ራሱ አሳስረኛል።
ቆይ ቆይ ጥላሁን ቆይ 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 ማርያማዊት አስረዳችኝ ያልከው
ውሸት። በጣም የሚገርም ነገር ምን እንዳለች ታውቃለህ? እኔ ያላሰብኩት መንገድ እጁን ተሰብሮ አበራ በጣም ወዳጁ ነው፣ ወዳጃችን ነው። እዛ ወስደን የሚያሽ ይስሐቅ
ይስሐቅም
እሺ፣ ይስሐቅ
እነ ይስሐቅ ይስሐቅ ጋር ወስደነው እዛ እሱ ሲታሰር
አይደለም።
ቆይ።
እኔ ቆሜ ያየው መስሎኝ ከሆነ ብላ ነው እሷ።
እኮ ነው ግን አንተ
አይደለም አንድ ቀን እጁን ተሰብሮ ሄጃለሁ።
ጭራሽ እኮ የለም ታሪኩ ራሱ።
እጁን ተሰብሮ ሄጃለሁ።
እሺ
እጁን ተሰብሮ ሄጃለሁ።
ስለዚህ final ነገር ውሸት።
ውሸት።
ማርያማዊት
ውሸት።
ውሸት ለምን መሰለኝ ባለቤቱ ያላመነውን እናንተ ካመናችሁ ባለጌዎች ናቸው።
እሱ ዝም ብሎ ስላወራው እንትን ታምኛለሽ? እኔ የለሁበትም።
ማርያማዊት እኔ
አንቺ እውነት ነው።
አስረዳሁት እና እሱ ግን እሱ አይደለም አለ።
አንቺ ምን ተሰማሽ?
እውነቱን ተናገር።
ምን የተሰማሽን?
በእድሜ አይደለም።
በቃ ሁለቱንም ታያቸውና የተሰማሽን ንገሪኝ።
በእድሜ አይደለም።
በቃ ውሸት።
ውሸት።
ምክንያቱም እሱ በጣም እርግጠኛ ሆኖበታል ነገሩ
አይ፣ ውሸት።
ውሸት ሆነ።
እሱ እንትን ያለ ስለሆነ።
እሺ
አንተም ውሸት አልክ።
አ
እኔ እኔ ማስታወስ አልቻልኩማ።
ታዲያ እኔ ምን አመጣለሁ?
እንዴ እንዴት እውነት ካላስታወስኩት
በቃ ውሸት ተብሏል። እሺ ፍልፍሉ ጥላሁን ግማሽ ቀን አሳስሮኝ ያውቃል፣ እንደውም አሁንም አሳስሮኛል ያለውን ጥሌ ማርያማዊትና ማርቆስ ውሸት ነው ብለዋል።
ብቻዋን ነው ውሸት ያለች።
ውሸት ነው ብለዋል።
እኔም ውሸት ብያለሁ።
በአብላጫ ድምፅ አሁን ጥሌ ማርያማዊትና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ወይኔ ተነሽ ተነሽ፣ ራስሽ ነሽ። እግዚአብሔር ትዘፍኛታለሽ፣
ትዘፍኛለሽ።
ትዘፍኛለሽ።
ውሸት ከሆነ
እውነት ነው።
የሳይ አንተ ያሳሰርከውንና ያላሳሰርከውን
ባለቤቱ ያላወቀ
በረከት ምን አድርጌ ነው?
አንተ ግን ቆይ አንተ ለምንድን ነው የማታዳምጠኝ?
በፍጹም አላስታውስም።
እኔን ሲኦል ክተተኝ፣ እችን ልጅ ደግሞ እንደገና ሲኦል ትከታለህ።
ቆይ
አባቴ እኔ እኮ አላወቅኩም።
እንዴት ነው የማታውቀው አንተ? እኔ ውጡ፣ ሁለታችሁ ሙቱ፣ ውጡ።
እኔ ፍልፍሉ መቼ አሳስሬው አውቃለሁ?
አይደለም፣ አረፍ በሉና ይነገር ታሪኩ። ማርቆስ ቁጭ በል፣ በቃ ቁጭ በል፣ ቁጭ በል፣ ችግር የለም በቃ
እኔ እኮ እንደዚህ አሳስሬ አውቃለሁ። እኔ ግን አንተ
ምን አይነት እኔን አዳምጡኝ።
አሁንም ማርቆስ እንዳታሳስረው ቁጭ በል፣
ጥልዬ። አሁን መተህ እዚህ ጋር
ንገረን ታሪኩን። አሁንም አሳስሮኛል ብለሃል።
አሁንም አሳስሮኛል። እኔ ስለማከብረው ስለምወደው ነው ጥልዬን። ቢያሳስረኝም አሁን ድረስ ችየው ቁጭ ብያለሁ።
እሺ
ሌሎቹ ጓደኞች ግን አንታሰርም አሉ።
በጣም
አመሰግናለሁ።
አዎ አዎ።
እችን ከነቴራ ገዝቶ የሰጠው እሱ ነው።
መፈናፈን አቅቶኛል።
ስማ፣ ይሄ ጠባቡ body እኮ
ይቅርታ አድርግልኝ። እኔ ልኬትህን አውቄ አይደለም የገዛሁት ብዬ ነው እና
እቃ ገዝቶልን ነበረ።
ዜዶ
አዎ፣ አይ ጥልዬ ለሁላችንም ፓካውት ከውስጥ ገዝቶልን መጥቷል።
ማርቆስ ላንተም ገዝቶላል።
ለሁላችንም የገዛው ጠባብ ነው።
እኔ አንድ ነገር ልናገር። እኔ ማንም ሰው ልብስ ገዝቶልኝ በህይወቴ ጠቦኝ አያውቅም።
ጠቦ ከአቅም
ማንም ሰው ልብስ በህይወቴ ጥላሁን ጃፖን የምታክል ቲሸርት አምጥቶ እየጠበበ የመጀመሪያ ሰው
ሸጠውለት ነውና በጅምላ ሸጡለትና አምጥቶ ደግሞ ስጦታ ብሎ እኮ ነው።
ማርያምን ሸጠውለት።
ይሄኔ እኮ አንተ አታፍርም፣ ለደምስም ሰተኸው ይሆናል እሱን።
ስማ ደግሞ ያለው እኮ እቺ ከነቴራ ድሮ የነበረች ፋሽን ናት። እቺ የድሮ ፋሽን ከዱባይ ነው አለን።
አዎ፣ የድሮ ናት። ባለ መስመሯ ናት።
እንዴ ዱባይ ከኛ መውሰድ ጀመረች።
ልጅቷ ይኸውልህ ምንድን ነው መሰለህ፣ እርግጠኛውን ነው የምነግርህ።
አይ በቃ
መሲ የኔን ክሊፕ የሰራችልኝ ልጅ ዱባይ ሄዳ ነበር። ስትመጣ እቃዎች አሉኝ ስትል እነዚህን አየኋቸው። ከዱባይ ነው የመጣሁት ነው ያለች። እነዚህ መረጥኳቸው አራቱን እና እፈልገዋለሁ ብዬ ገዛዋት። እዚህ ሲመጣ ልካቸው አልሆነም፣ ይቅርታ አድርጉልኝ፣ ያስተካክላል።
እንያት በደንብ ቲሸርቷን እንያት እስቲ አሁን አውልቅና አሳየን። አውልቅና ቁም እስቲ።
ተወጥሯል እኮ። በጣም ይቅርታ፣ እውነትም አሳስሬዋለሁ።
ይሄ ሸሚዝ አሁን ይሄ ፓካውት አሁን እሱ አይደለም የሚያወጣው፣ ግሪስ ሲቀባና ሰውነቱ።
ለማንኛውም በዛሬው ውጤት የፍልፍሉ የዳጊና የዜዶ ቡድን 5-3 አሸንፈዋል። 5-3 አሸንፈዋል። የዚህ ፕሮግራም ምርጥ እውነትን እናንተ ተመልካቾች ናችሁ የምትመርጡልኝ። እንግዲህ አምስት እውነቶች አሉ። አንደኛው ማርቆስ የፓርላማ ስብሰባ በእኔ ምክንያት ተቋርጧል። ዜዶ አዲስ አበባ አበድሮኝ ዱባይ የምጋብዘው ጓደኛ አለኝ። ማራማየት ሳልታመም surgery ታዞልኛል። ዳጊ በ CR7 ታኬታ ወጥ አማስያለሁ። ፍልፍሉ ጥላሁን ግማሽ ቀን አሳስሮኛል። ትመርጡልኛላችሁ። ማርቆስ የፓርላማ ስብሰባ በእኔ ምክንያት ተቋርጧል።
It's good. እሱም ጥሩ ነው።
እሺ፣ ዜዶ አዲስ አበባ አበድሮኝ ዱባይ የምጋብዘው ጓደኛ አለኝ። እሺ፣ ማራማየት ሳልታመም surgery ታዞልኛል።
እኔን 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 እኔን።
አይዞሽ።
እሺ፣ ዳጊ CR7።
ወይ ወይ ወይ።
እሺ፣ ፍልፍሉ ጥላሁን ግማሽ ቀን አሳስሮኝ ያውቃል። ስለዚህ ከሚታሰር የዚህ ፕሮግራም ምርጥ እውነት CR7 ነው። አንድ አንድ በጋራ አንድ ሁለት ሶስት፣ አንድ ሁለት ሶስት። የዚህ ፕሮግራም ምርጥ ውሸት፣ ምርጥ ቀደዳ፣ ብቸኛ ውሸት፣ ብቸኛ ቀደዳ
ከሸውሸዌ ላይ ካሮት።
ላይን ጥራት ካሮት።
አይን ጥራት ከዛፍ ላይ ካሮት።
Real ነው። እሺ፣ አምቡላንስ ይዘጋጅ።
ፈጣሪ ጠብቃችሁ።
ዳጊ ቆይ፣ ዳጊ አንድ መልእክት አለ ወይ?
አዎ፣ አይ ማስተርን እዚህ ጋር ብገጥመው ደስ ይለኝ ነበረ። ያው ልብስ አይመቸኝም።
አረ እና ለምን ታዲያ?
አይ ግጠመው።
ሞክር።
Hello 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 ዳጊ ዳጊ።
አይ እኔ መዘረሩን አምኛለሁ። ቡናውን ተናዘዝልኝ።
የሊሙ ቡና።
ማስተር።
ማስተርን ወደ መድረክ።
ዳጊ ዳጊ ነፍስን በአጸደ ገነት ያኑርልኝ።
በቃ ይበቃል።
Wow! Bravo ዳጊ! Bravo ዳጊ! Bravo ዳጊ! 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 ዳጊ!
አዎ ዳጊ በጣም ምርጥ። እንደው ቅድም አሌክስ የተወሰነ ያው ስጦታ ለኛ ስለሆነ የመጣው ስጦታ ነው። እኔ ሌላ ጊዜ አሌክስ ታመጣልኛለህ ለማስተር ልሸልመው፣ ለማስተር ልሸልመው።
ቡና
ማስተር።
እኔ የሁለቱንም የማስተርን የስፖርት ጨዋነት የእሱንም ምላስ ብቻ ሳይሆን ድፍረት ሳላደንቅ አላልፍም።
የዳጊም ኢትዮጵያዊ ልቡ
ሁለታችሁም በእውነት ልትመሰገኑ ይገባል።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እንደተዝናናችሁ እናምናለን። ከመሰነባበታችን በፊት በመጨረሻ የምታመሰግነው ነገር ካለ እስቲ ዳጊ።
እሺ፣ ያው እዚህ ለመድረሳችን ፈጣሪ ነው ትልቁን ስራ የሚወስደው። ከዛ በመቀጠል እናቴን፣ እህቴን፣ ወንድሞቼን ከልብ አመሰግናለሁ። ያው እኛ social media ላይ ቲክቶክ ላይ እና ዩቲዩብ ላይ ነው የምንንቀሳቀሰው እና የሚያዩን የሚያበረታቱን ሰዎች አሉ። በዚሁ አጋጣሚ ሁላችሁንም በጣም በጣም እናመሰግናለን።
ማራማዊትስ?
እኔም ያው በመጀመሪያ ፈጣሪን ነው ማመስገን የምፈልገው። በመቀጠል እናቴን፣ አባቴን፣ አያቶቼን፣ በአጠቃላይ ቤተሰቤን thank you።
እሺ፣ እናመሰግናለን። እኛም ጥሪያችንን አክብራችሁ ስለመጣችሁ ሁለታችሁንም እጅግ አድርገን እናመሰግናለን። ባለፈው ሳምንት ፕሮግራማችንን ጨርሰን ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛም የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። አመሰግናለሁ።
በጣም ቀላል ነው። Show ማዝናኝ ነው የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ።